ቀን 25ኛውን ዓመት በክሪስቲ ፒትስ ይከበራል። Press conference ኡም ተካሂዷል። ድክመትም ጥሩ ነገሮችን እና ምን እንደሚደረግም ፕላን ወጥቷል። ብዙ ነገር ተደርጓል። በዚህ ዓመት እንደው ምንድን ነው የምታስበው? ከዛ በፊት ግን ተመልካቾቻችን ከአምናው ካቻምናው የበለጠ እጅግ በጣም ብዙ ኢትዮጵያውያኖች ወደ ካናዳ ተሰደዋል። እንደው ቦታ ይበቃል ብዬም ትንሽ እሰጋለሁ። እንደው በአጠቃላይ ምን ቢሆን ጥሩ ነው?
I think በቀጣዮቹ 2-3 ዓመት ቦታ መቀየር አለበት። ክሪስቲ ፒትስ በፍጹም አልበቃንም። ድንኳኑ ማስታወቂያ በወጣ ወዲያውን ነው ያለቀው። ብዙ ሰዎች ተበሳጭተዋል፣ ተቀይመዋል። እንደውም ከሚገባው ወትሮ ከሚደረገው 55 ድንኳን አካባቢ ነበር። አሁን ከ60 በላይ ድንኳን የተደረገው። And demand ኡ በጣም ጨምሯል። ለረጅም ዓመት ለ20 ዓመት አካባቢ አንዳንድ ቀን ብቻ ነበር የሚደረገው። ያለፉትን 4 ዓመታት፣ 3-4 ዓመታት ግን 2 ቀን እንዲሆን ተደርጓል። በዚህ ዓመት ብዙ ሙዚቀኞች ይመጣሉ፣ አርቲስቶች እነ ሐመልማል አባተ፣ እነ ህብስት ጥሩነህ፣ ብርሃኑ ተዘራ፣ እዚሁ ደግሞ ያሉትም እነ አብነት ግርማ አሉ፣ እነ መቤት ነጋሲ፣ እነ ነፃነት አየለ፣ እነ ጥሩድል፣ እነ ሚሚ፣ ሙዚቃ መሳሪያ ተጫዋቾችም ደግሞ እነ ሰከላ ባንድ፣ እስራኤል ሀብታሙ፣ ዳጊ፣ ቶፊቅ አለች keyboard and በ30 አብዱ ኪያር ከተማችን ይጫወታል።
እንዴት ነው ሁሉንም ታውቃቸዋል? እንዴት ነው?
ምን በእኛ አይደለም፣ አይደለም፣ no፣ እንደሱ አይደለም።
Case።
ስፖንሰር እኮ ነው። በብዙ ስፖንሰሮች አለ እንደ ሆነ ገመቹ ሲጨቀጭቅ ነበረ።
አመሰግናለሁ።
እንደውም ስፖንሰር ካልሆንክ ብሎ የኢትዮጵያ ማህበር በዚህ ጋር ጉሮሯችንን አንቆ ብር ወስዷል። እንደገና ገመቹም ደግሞ መጣብን።
ትንሽ አልበዛም?
አይ okay ይሁን፣ ምንም አይደለም። ስለዚህ በዛ ምክንያት ነው የማውቀው።
በነገራችን ላይ በቀደም አንድ ቦታ ላይ ስለ አርቲስቶች ሲነገር እኔ እንደው ይቅርታ አሁንም እንዳትቀየሙኝ እንጂ ጠቅላይ ሚኒስትርን አብይን አመሰገንኩ። እሱ ባያባረራቸው ኖሮ አሁን እኮ ሙሉ ባንድ ነው። የትኛው ጋር ሄጄ ሙዚቃ ላዳምጥ? Oldies፣ modern ሙዚቃ ሁሉንም የሚጫወቱ ልጆች አሉ። ያው ባያባራቸው ጥሩ ነበር፣ ግን ያው እኛ ብዙ ዓመት ውጭ ለተቀመጥን I think ቶሮንቶ ያው ኢትዮጵያ አዲስ አበባ ሆናለች አሁን።
በጣም በጣም በተለይ ሙዚቃው እያደገ ነው። ሜላት መንገሻ አሁን በጣም በ mainstream ሙዚቃ ውስጥ የገባች ነው።
ሜላት
Canadians ባለፈው የዛሬ ወር አካባቢ እዚህ market downtown መካከል ላይ አድርጋለች። ባቱኪ ላይ እንደዚሁ ተጫውተዋል። I think የሙዚቃ ኢንዱስትሪ ጥበብ የሚሰራው ስራ በጣም amazing ነው። ሂሩት ድሮ በነፃ ነበረ ተለምነ የምንገባው፣ አሁን Cover charge የለም፣ በነፃ ሁሉ ነው።
20 ብር።
20 30 ሁሉ sometimes ይሆናል። ወንበሩ ይሞላል እንጂ book አስቀድሞ book ይደረጋል። አመቱን ሙሉ book ተደርጓል እና ትልቅ ስራ እየሰራ ነው።
Okay፣ በጣም
Anyways በ August 30 እና 31 ቅዳሜና እሁድ ነው። Long weekend ስለሆነ ነው ቀደም ብሎ የሚከበረው።
Okay፣ እሱንም ማስረዳት
ቀደም ብሎ። ስለዚህ August 30 እና 31 ከጠዋት ጀምሮ ነው ዝግጅቱ። ብዙ እንግዶች ይመጣሉ። Recognize የመንግስት ባለስልጣናትም recognition ም ይሰጣል። ብዙ ሰዎች ከተማችን ውስጥ ላለፉት ጥቂት ዓመታት ለ community ው አስተዋጽኦ ያደረጉ በተለያየ መስክ ይሸለማሉ፣ recognize ይደረጋሉ። የልጆች activity እንዳለ ሰምቻለሁኝ መድረክ ላይ እንዲሁም ምሽት ላይ ሙዚቃ አለ፣ beer garden አለ።
እግር ኳስም ነበር በየዓመቱ።
እግር ኳሱ this year የለም፣ ወደ ቫንኩቨር ዞሯል። ቫንኩቨር ነው የ Western ካናዳ ዝግጅት። የቶሮንቶ team ም actually ሄደዋል፣ ወደዛ ይሄዳሉ። And I think maybe next year ልናስብበት እንችላለን። This year በዚህ ቆንጆ ሁላችንም በጉጉት የጠበቅነው ነው ብሬ።
በጣም አመሰግናለሁ። እንግዲህ የኢትዮጵያ አዲሱ ዓመት 2018 ለኢትዮጵያ ወገኖቻችን ቀደም ብለን እንኳን አደረሳችሁ እንበላቸው።
ልክ ነው። እንኳን አደረሳችሁ። አዲሱ ዓመት ገና ቡሄ ነው። በእርግጥ አሁን ነሐሴ ቡሄ ነው። ሆያ ሆዬ አላለም። ቅድም ስንገባ ሆያ ሆዬ ሆ ማለት ነበረብን፣ አልሆነም። And anyways አስቀድመን ያ እንኳን አደረሳችሁ እንላለን። ገና ጳጉሜም አለ። ቀረብ ሲል ደግሞ እንደዚህ እንኳን አደረሳችሁ እንላለን። አዲሱ ዓመት የሰላም እንዲሆንልን እንመኛለን። ይሄ የምክክር ጉዳይ ነው። እንግዲህ ከሰራ በሚቀጥለው ዓመት I hope ብዙ ነገሮች ይስተካከላሉ ብዬ ተስፋ አድርጋለሁ።
እንግዲህ ተመልካቾቻችን አሁንም አረፍ ብለን እንመለሳለን። ተከታተሉ። አመሰግናለሁ።
ሞቅ ደመቅ ያሉት የ summer ወራት መጥተዋል። ለሰርግ፣ ለቀለበት፣ ለ graduation፣ ለክርስትናና ሌሎች occasion ኖች ፎቶግራፍና ቪዲዮዎችን ደረጃውን በጠበቀ ሁኔታ በተመጣጣኝ ዋጋ እንሰራለን። BMHB Studio ከብርሃን ቴሌቪዥን ስርጭታችን በተጨማሪ የፎቶና ቪዲዮ ስራን እናከናውናለን። BMHB Photography ና Videography በቶሮንቶና አካባቢው ያግኙን። ስልክ ቁጥራችን 647 887 1241 ነው። BMHB Photography ና Videography።
ተመልካቾቻችን አሁንም ተመልሰናል ከተክለ ሚካኤል ሳህለማርያም የጠበቃ፣ የከተማችን ጠበቃ። አመሰግናለሁ ተክሌ። እንግዲህ ሰሞኑን ከኤምባሲም ከተለያዩ ቦታ ላይ አንዳንድ መልእክቶች ደርሰውኛል። መልእክቱም የምክክር ኮሚሽኑ የውጭ ሀገር ያለውን ዲያስፖራ ሊያወያይ ይመጣል ከ September 6 እና 7፣ 6 እና 7። ይሄ የምክክር ኮሚሽን እዛ መመካከሩ አይሻልም እዚህ ከሚመጡ?
ያው መመካከር አይጎዳም ብሬ። እኔ በግሌ ብዙም ተስፋ አላደርግበትም በአጠቃላይ በብዙ ምክንያቶች፣ but in general ግን ምክክሩን አይጎዳም፣ ምንም መመካከር አይጎዳም በአጠቃላይ። ስለዚህ መጥተው መስማት መሞከራቸው፣ ማዳመጥ መሞከራቸው I think ጥሩ ሀሳብ ነው። መድረኩ ክፍት ይሆናል ወይ? ያው እንደተለመደው እንደ ሀገር ቤቱ የመንግስት ጣልቃ ገብነት ይኖርበታል። በራሳቸው ነው ተሳታፊውን የሚለዩት። Really የእኛን concern አድምጠው ወስደው ዋናው ቃለ ጉባኤ ውስጥ ይከቱታል ወይ? I don't know ምን ያህል እንደተዘጋጁ። Open ነው ወይ ለህዝቡ? ምዝገባ ያስፈልጋል የሚሉት ነገር አለ። በምንድን ነው የሚለዩት ተሳታፊውን ራሱ? Normally ብዙን ጊዜ አይተህ እንደሆነ ኢትዮጵያ መንግስት ጋር መጠጋጋት በየጊዜው መንግስት ሲመጣ፣ አሁን በኢህአዴግ ሰዓት 27 ዓመት የሚታወቅ የህብረተሰብ ክፍል አለ አይደለም? ብዙ ጊዜ በ27 ዓመት ትግራይ ተወላጆች በብዛት፣ ሀረሪ፣ ሶማሌዎች ምናምኖች በብዛት ከመንግስት ጋር የመቀራረብ አዝማሚያ አላቸው። አሁን ደግሞ ይሄኛው መንግስት ሲመጣ የትኛው community ነው? I don't know። በአጋጣሚ ሆኖ recently እዚህ ካናዳ የተመደበው ኤምባሲ ሰራተኞች ሳላመሰግናቸው አላልፍም። እኔ okay politically ብንለያይም በስራዬ nature ምክንያት ብዙ ሰዎች የኢትዮጵያ ጋር የተያዘ ጉዳይ ኖሮባቸው documentation ምናምን ፍለጋ ይደውላሉ እና ኤምባሲው ያለፉትን አንድ ዓመት ማለት ትችላለሁኝ ጥሩ service ነው። ቶሎ ፈጣን ምላሽ ናቸው፣ responsive ናቸው። ላመሰግናቸው እወዳለሁ።
ኧረ እኔም አመሰግናለሁ።
ላመሰግናቸው እወዳለሁኝ። And ጥሩ ግንኙነት ነው። የሀሳብ ልዩነታችን እንደተጠበቀ ሆኖ positive የሆነ፣ constructive የሆነ፣ ሰውን ያለመለየት። ብንቃወም፣ እኔ አሁን ሚዲያ ላይ የወጣው እሳደባለሁ፣ እዘኩራለሁ፣ ግን ጉዳይ ኖሮኝ አንድም ጊዜ ስደውል አመናጭቀውኝ አያውቁም። በክብር ይዘው ተንከባክበው ነው service የሚሰጡት። በዚህ አጋጣሚ ላመሰግናቸው። መሆንም ያለበት እንደዛ ነው። ዞሮ ዞሮ ኢትዮጵያ በሀሳብ ብንለያይም ብሬ ተቃዋሚ ምነው ምንም ኢትዮጵያ የሁላችንም ነች እንጂ የተወሰነ ቡድን ብቻ አይደለችም።
አመሰግናለሁ። ከዚህ በፊት እንደዚህ happen አድርጎ አድርግ ያው last 27 ዓመት አልሄድንም፣ ኤምባሲም አልሄድንም፣ አያስጠጉህምም።
ኧረ ከ27ቱም በኋላ ራሱ የነበሩት፣ ከአሁን በፊት የነበሩት እኮ ትንሽ ከባድ ነበረ።
ትንሽ አሁን ግን
ቋጣሪዎች ነበሩ፣ ቋጣሪዎች ነበሩ። እነ ብርቱካን አያኖ የት ያስጠጋሉ? አያስጠጉም። ናሲሴ ጫለ ጋር ትንሽ አንተ ናሲሴ ጋር ትንሽ ጥሩ ነበር። አንተ ጥሩ ነበር።
አይ በጣም የአሁኖቹም ለየት ያሉ ናቸው። እንግዲህ I think እየተማሩ መጡ ማለት ነው። እንግዲህ ፖለቲካውንና ኤምባሲና ውጭ ሀገር ያለውን ዲያስፖራ ልዩነቱ ገብቷቸዋል ብለን
ዜግነት ኢትዮጵያዊነትና ብልጽግና መሆን ኢህአዴግ ወይ ተቃዋሚ መሆን ለይተው አይተውታል።
ለይተው እና በጣም በዚህ አጋጣሚ እኔም አመሰግናለሁ። በዚሁ ቀጥሉ ደግሞ ቡዳ እንዳይበላቸው።
እንዳይበላቸው። ልክ ነህ፣ ልክ ነህ። በአንድ በኩል እንደውም በአንድ በኩል recognize ላደርጋቸው ላመሰግን ፈልጌ፣ ግን ደግሞ ምናልባት ይሄ ማለት በሁለቱም side በዚህ በተቃዋሚውም side መንግስት ጋር የተጣበቅክ አድርጎ ሊያይህ ይችላል። እሱኛው አላስጨነቀኝም፣ ብዙም አያሳስበኝም። ግን በመንግስት side ደግሞ እነዚህ ሰዎች የኤምባሲ ሰራተኞችን ከተቃዋሚው ጋር እንዲህ ከተግባቡማ ከተተላጠፉማ ጥሩ አይሆንም ብሎ ያስቡ ይሆን ብዬ ግራ ገብቶኛል። ይሄን case ምንም ይሁን ምን እውነቱን ተናግሮ መሸበት ማለት ነው።
እውነቱም እንናገራለን። ኤምባሲ ሰራተኞቻችን በተለይ ብዙ ጊዜ በተለያየ ሁኔታ ደውለናል። ሰዎችም እንዲደውሉ አድርጌያለሁ። በጣም ጥሩ service ነው የሚሰጡት። Real እንደ ኢትዮጵያዊ ነው የሚያስተናግዱ። የፖለቲካ እንትንም አይመለከቱም። ይሄ ምስጋና ይገባቸዋል። አመሰግናለሁ። እንግዲህ በዚሁ ቀጥሉ እላለሁ። የዚህ ቡድኖች ሲመጡ እንደ ፈቃደኛ ከሆኑ መተን coverage እንሰጣለን። እናንተም ከኢትዮጵያ የምትመጡት እንግዶች ለጥያቄ መልስ ለመመለስ መልእክት ለመውሰድ መዘጋጀት ያለባቸው። እንግዲህ በተረፈ ሀገራችንን ሰላም ያደርግልን። አሁንም ከጥቂት
Maybe የሰማሁት የዛሬ አንድ ሰው ደውሎ እንደውም እንደው ተቃውሞ መሳይና ገለታው ውይይት አድርገው አንስተውታል መሰለኝ እና ለተቃውሞ ሰልፍ የተዘጋጁ አሉ እና እንደው እሱ ቀርቶ ብንመካከር ምናምን አለ። እኔ ሁለቱም ጎን ለጎን ይሄድ ነው የምለው። አገር ቤት አየህ መቃወም አትችልም፣ መሰለፍ አትችልም፣ መውጣት አትችልም፣ ትመታለህ። እዚህ ግን ዴሞክራሲ ማለት freedom of expression ማለት ሀሳብ በነፃነት የመግለጽ መብት ማለት ይሄ ነው እኮ። ስለዚህ necessarily ሙሉ ሙሉ ሁሉም ሰው አንድ አይነት አመለካከት እንዲኖረው expect ማድረግ የለብንም። የሚቃወምም ስርዓት በያዘ መልኩ ይቃወማል። ከ violence ውጭ በሆነ የሀገሪቱን የካናዳ ሕግ አክብሮ፣ የለም ሄጄ ደግሞ ውስጥ ልተች የሚልም ውስጥ ገብቶ ይተቻል። እደግፈዋለሁ ሙሉ በሙሉ የሚልም ደግሞ መብቱ ነው። ሁሉንም accommodate ማድረግ አለብን እንጂ በአንድ ቦይ ሁላችንም መፍሰስ የለብንም ማለት ነው። ስለዚህ ለመቃወም ቢላ ስላችሁ የመጣችሁ ካላችሁ it's okay, go ahead፣ ቆንጆ ነው በጣም okay ነው።
ቢላማ ጥሩ ነው።
I mean ቢላ ስለ የትችት ቢላ ማለት ነው። ሌላ ይሄ physical ቢላ አይደለም። No, no፣ እንደዛ አይደለም፣ እንደዛ አይደለም። የትችት።
Anyway መቃወም ማንም ሰው እዚህም ሀገር መቃወም ያለ ነው። ግን ህገወጥ አይነት መቃወም ለአደጋ ሰውም ያጋለጠ ከሆነ ራሳችሁ ተጠያቂዎች ትሆናላችሁ። እሱ ላይ መጠንቀቅ አለባችሁ።
I know የሀገሪቱ ህግ deal ያደርጋል። እኛ in any case ግን ለሁሉም መድረኩ ክፍት ነው። This is Canada፣ ካናዳ ስለሆነ መደገፍም መቃወምም ገለልተኛ መሆንም ignore ማድረግም ይቻላል።
መሆንም አለበት።
I think ለሁሉም መድረኩ ክፍት መሆን አለበት ባይ ነኝ እኔ።
በጣም ተግባብተናል። አሁን እንግዲህ ተመልካቾቻችን አሁንም ከተክለ ሚካኤል ሳህለ ማርያም ጋር በጣም የሚገርማቸው ነገር ብዙ ብዙ ነገር መወያየት እንችላለን። እያሳጠርን ነው እየነገርናችሁ ለፕሮግራም ግብዓት ያህል። እኔ እንግዲህ እንደምታውቁት ከዚህ በፊት አሁንም ተመልካቾቻችን ተመልሰናል ከተክለ ሚካኤል ሳህለ ማርያም። ተክሌ፣ አገሬ ጀርመን ሄደ ነበረ። እስኪ ስለ አውሮፓ Guten Tag.
Guten Tag. Guten Tag.
Wie geht es? በነገራችን ላይ ማቴው የኔ ጓደኛ የአንተ የእህት ልጅ ሆኖ ተገኘ።
አጎቱ ነኝ። አዎ፣ Oh yeah፣ አጎቱ ነኝ።
አጎቱ ነህ?
አዎ። I think በተመሳሳይ ሰዓት መሰለኝ የወጣችሁት ወደ ራሻ። አንተ ስትወጣ በ1970ዎቹ መጨረሻ ነው።
አብረን ነበር። አዎ፣ 80።
Exactly 80። አዎ፣ እሱ አካባቢ ነው ወጣችሁ ራሻ፣ ከዛ ጀርመን ገባችሁ። እሱ ጀርመን ነው።
ግን አየህ ድሮ ብታውቀኝ ኖሮ እንደዚህ በቃ አታሰቃየኝም።
አትጎዳኝም ነበር። አንተ ራሱ እንጂ አንተ ራሱ
እንደዚህ best friend
ተው ተው ብሬ ብሬ እኔ ስንት ነገር ችዬ፣ አይ፣ እኔ ያሰፋው እንዴ ስንት አለ በሆዴ። እና ሄድኩኝ ፍራንክፈርት ኳስ ነበረ። መጀመሪያ አምስተርዳም ነው የሄድኩትኝ። ጓደኞችን አገኘሁኝ እዛ እነ መስፍን አማን፣ እዚህም የነበሩ ልጆች ጓደኞች እነሱን አየው። ፍራንክፈርት ነዳን። ቆንጆ ነበር። አውሮፓ በጣም ደስ ይላል። By the way ባቡር ነው፣ public transportation ኑ በጣም ደስ ይላል። Environment ኡም ደስ ይላል። ለእግር ለ walk ይመቻል። የኔዘርላንድ የዛሬ 15 ዓመት ሄጄ ነበር ካስታወስክ፣ ኢሳት ልክ እንደተመሰረተ ቫንኩቨር ትምህርት ጨርስ እዛ ሄጄ አንድ ወር ለኢሳት volunteer አድርጌ ነው የመጣሁት። እዛ ነው ስቱዲዮ ወለል ላይ መተኛት የለመድነው actually። And በዛ ሰዓት አላስተዋልኩትም። አሁን ግን ሲሄድ "This is Holland" ነው የሚል አንድ ቪዲዮ አላቸው 30 40 ደቂቃ የሚፈጅ and በጣም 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 የሚገርም ቪዲዮ ነው እና ገርሞኝ depressed ሆኜ ነው የወጣሁት በተወሰነ መልኩ። ምክንያቱም ያችን የምታክል አርሲን ነው የምታክለው አሉ ኢትዮጵያ ውስጥ።
አርሲ ትንሽ ነች።
አርሲ በጣም ትንሽ ነች አሉ። ግን 15 ቢሊዮን ሊትር አካባቢ በአመት ወተት ታመርታለች። Cheese ኡ፣ እርጎ፣ ቅቤው ምናምን በቃ አውሮፓን በሙሉ እነሱ ናቸው በብዛት ይመግባሉ አሉ። ምርታቸው፣ ስንዴያቸው and እኛ ግን ይሄን እምነት ግጭት፣ ጦርነት፣ እነሱ ደግሞ ይሄ ውሃው እያስቸገራቸው እያሰመጣቸው እየዋጣቸው አንድ ሶስተኛ የሚሆነው መሬት ከባህር ነው አሉ reclaim ያደረጉት። Actually ውሃውን እያደረቁ እየዘጉ እየከለሉ ምናምን ነገር ነው አሉት። እና በጣም fascinating የሆነ ታሪክ ነው ያላቸው። ፍራንክፈርት ሄድኩኝ። ፍራንክፈርት የዚህ የ20ኛው ዓመት መሰለኝ የአውሮፓ ስፖርትና culture። አዎ፣ and በጣም ደግሞ የሚገርም ነው። ሲያትልም የሰው turnout የሚገርም ነበረ። ከሲያትል መልስ ነው እዛ የሄድኩትኝ። And አውሮፓም ደግሞ እጅግ በጣም የሚገርም ነው። Unfortunately ያው እንደ ሲያትሉ ሁሉ የኛ የስፖርት ፌዴሬሽኖች በጣም disorganized ናቸው። 20 ዓመት፣ 30 ዓመት፣ 40 ዓመት ቆየን ይሉሃል። ግን 40 ዓመት እንደቆየ ድርጅት አይደለም function የሚያደርጉት። Always በየዓመቱ አንድ አይነት ችግሮችን ታያለህ። ስቴዲየሙ የተያዘው ለ2000፣ እዛ የተሰለፈው ሰው 10,000 እኮ ነው ውጭ ያለ ነው። አልገባሁም። የመጀመሪያ ቀን ሄጄ አልገባሁኝም። ሁለተኛ ቀን በጊዜ ሄጄ ገባሁ። የመጀመሪያ ቀን በቃ እዛ ድረስ ለፍቼ ከየትና የት ተጉዤ ደረጀ ሀብተወልድ ነው ሊያስገባኝ ብዙ ጣረ። በቃ በፍጹም ፖሊስ መጣ፣ ዘጋ፣ ከለከለ። ሁለተኛው ቀንማ በቃ እንዳለ በአስቸኳይ evacuate አደረገ፣ evacuate ተደረገ፣ ውጡ ተብሎ ሰው እንዲወጣ ተደረገ። እና ስሰማ በኋላ ለኢንሹራንስ ለምናምን purpose ብለው ቁጥር ትንሽ ይሰጣሉ አሉ። And በዛ ምክንያት ሲታይ ሲመጣ እጥፍ፣ ሶስት አራት እጥፍ ከታሰበው። And ፖሊሶች መጥተው ነበር። አውሮፕላን ድሮን ሁሉ ነበር። Actually በጣም በቃ ደግሞ violence በዝቶ ነበር ከአፍሪካ ከኤርትራውያን ጋር በተለይ በተያያዘ። በዛ ምክንያት ይመስለኛል እሱ part ትንሽ አሳዝኖኛል። በአጠቃላይ የሰው ግን ብሬ በተለይ የወጣቱ የኢትዮጵያዊነት ስሜቱ መንፈሱ በጣም የሚገርም ነው። በቃ ሰው ስፍር ቁጥር የለውም። በተለይ የጀርመን ደግሞ የ transportation የሚመቸው ባቡሩ እንዳለ እንደ ጉድ እንደ ጉድ በቃ ሲተለተል ስትመለከት my goodness በጣም በቃ ኢትዮጵያዊነት የሚንከባከበው አጣ እንጂ still በጣም አለ።
ከፓሪስ ከተለያየ ቦታ ነው አለ እኮ ሰው ደም ውስጥ አለ።
በጣም አለ። በቃ
ደግሞ እውነት ለመናገር እኛም እኮ ለየት አለን ከሌላው ዓለም ሰው ስትመለከት ኢትዮጵያዊ አብሮ በመብላት የራሱ ባህል ያለው፣ የራሱ ቋንቋ ያለው፣ የትም ቦታ ስትመለከት ኢትዮጵያዊ ደግሞ በዛ ላይ እንደው በተለይ እንደ violence ን በተመለከተ እዚህ አሁን አፍሪካኖች ዘረፋውም criminal ኡም ሌብነቱም ብዙዎቹ ይሳተው። ኢትዮጵያዊ እኮ የመጨረሻ ከመረረው ራሱን ነው የሚጎዳው። አይገርምም?
Recently አንዳንድ መጥፎ ዜናዎች እዚህም ሰሜን አሜሪካም እንሰማለን። በእርግጥ ኢትዮጵያውያንም አንዳንድ ቦታ ውስጥ ይሆናሉ።
አሁን
ችግር አለ። ቅርብ ጊዜ በተለይ ወጣቶቻችን በጣም ቁጥሩ ጨምሯል ከድሮ በንጽጽር ማለት ነው። Still ጥሩ ነን፣ ግን challenge አለ ብሬ። እሱ ውስጥ እንኳን ብዙ ሰዎች ቅር ሊላቸው ይችላል ወላጆች እና በኔ case ግን ደስ የሚል ነበር።
እንግባ፣
በጣም ደስ የሚል ነበር። ፓሪስ ሄድኩኝ፣ እዛም በጣም ጥሩ ጊዜ። ስዊዘርላንድ ጂኒቫ ሄድኩኝ። Again በጣም ደስ የሚል ጊዜ አሳለፍኩ። በጣም ሁሉም ቦታ ላይ ግን የኢትዮጵያውያን እንክብካቤ የሚገርም ነው። ኢትዮጵያውያን እንክብካቤ እኔ በባህሪ ሆቴል የተወሰኑት ሆቴል ማደር አልወድም።
አወቁ ግን?
Like ሰው እንዴት ሆቴል ያድራል ማለት ዘመድ እያለው ሁሌ ተናግሬ እንዳይሰለች ተናግሬ ሊሆን ይችላል። አቡነ ዜና ማርቆስ ነፍሳቸውን ይማረውና ሲያትል ሊቀ ጳጳስ ነበሩ በውጩ ሲኖዶስ ጊዜ በድሮ። እና እሳቸው ከቫንኩቨር ክርስትና የሆነ ሰው ሲነግረኝ ሊያስነሱ ሄደው ማን ነው ክርስትና አባት የት አለ ይምጣ ሲባል አይ ለታቦት ነው የሚሰጠው ሲሉ ሰው የለም እንዴ? እንዴት ሰው እያለ እንዴት ለታቦት ነው የሚሰጠው ትላላችሁ? በዚህ ነው ማለት ለአበልጅነት ክርስትና ዝምድና establish ለማድረግም ጭምር ነው። ስለዚህ እንዴት ሰው የላችሁም ማን እናንተ ና ብለው ጠርተው ከዛው ወደ ክርስትና አንሳ ብለው ሰውን ያዛምዱ ነበር ይባላል። እና በዛ ምክንያት እኔ ብዙ ጊዜ ሆቴል አልወድም። ብዙ ጊዜ ጨዋም ስለሆንኩ ነው ታውቃለህ። ሆቴል ምን ይሰራልኛል?
አታስቸግርም።
ምን እንትንም
ሰው ጋርም ከሄድክ አታስቸግርም።
ኧረ ሆቴል የምትፈልገው ጉዳይ ካለ ነው። እኔ ደግሞ የለኝም ያው ታውቃለህ ብሬ። እና ብዙ ጊዜ በዛ ምክንያት ብዙ ጊዜ ሰዎች በእውነት ሁሉም ቦታ ያስተናግዱኝ ቤታቸውን ከፍተው አልጋቸውን ትተው ሶፋቸውን ትተው አነጥፈው አንሶላ ቀይረው ምግብ አብስለው ልብሴን አጥበው በጣም በጣም ሁሉም እኮ ነው የምልህ።
አመስግናቸው።
ሁሉም በሁሉም ቦታ ያላችሁ ጊዜያቸውን ስራቸውን ትተው ከኤርፖርት ተቀብለው ከባቡር ጣቢያ ተቀብለው ሸኝተውኝ በእውነት አንዳንዶቹ አልብሰውኝም ሁሉ ኧረ ተው አያስፈልግም በፍጹም በጣም በእውነት ላመሰግናቸው እወዳለሁ። እቺ ሸሚዝ አሁን anyways እንደዛ ነው ብሬ።
አሪፍ ሸሚዝ በነገራችን ላይ ጓደኞቼንም አግኝተህ ነበር።
እቺ እኮ ያንተ ነች። ጓደኞችን አገኘኋቸው። የሚገርም ነው። በቃ ብሬ ስለው ደወሉ እኮ ወዲያው እዛው ደወሉና የሚገርሙ የሚገርሙ ሰዎች ከሌ ከሌ ያለንም አንዳንዶች በጣም የከፈሉት መስዋዕትነት ሰው ለመርዳት የአንዳንዶቹ ታሪክ ሲነግሩኝ በቃ በፍጹም ያልረዳው ሰው የለም ከሌ ይባላል፣ እሱ ነው አውሮፓ የላከው፣ እሱ ነው አሜሪካ የላከው፣ እሱ ነው ካናዳ የላከው ብሎ አንዳንድ ሰዎችን አየኋቸውኝ። በጣም በጣም በእውነት እንትኑ ብሬ ይሄ እኮ ዜናው ብዙውን ጊዜ ዜና የሚሆነው መጥፎ ነገር ነው እላለሁ እንጂ ጥሩ ሰው እኮ ይበዛል፣ ጥሩ ይበዛል። በጣም ጥሩ። አይ አሁን ለምሳሌ ብሬና ተክሌ ተግባቡ የሚል ዜና አትሰማም። ዜና አይሆንም። በቃ መግባባታችን normal ስለሆነ ተጣሉ ቢሆን ዜና ይሆናል። በዛ ምክንያት ነው እንጂ ብሬ በእውነት እኔ ፍቅሩ ይበልጣል ባይ ነኝ። ፍቅርና ደግነት ይበልጣል። Normally everyday life ኣችን ደግነት ነው እኮ፣ by the way ደግነት ነው። ቤተክርስቲያን ሂድ ብሬ፣ community ሂድ፣ ባር ሂድ፣ ተገባብዘን ጥቂት እኮ ነው እንጂ አብዛኞቻችን ጥሩ ነው። እውነቱን ለመናገር ግንኙነታችን፣ ፍቅራችን በጣም ቆንጆ ነው። ብዙ ጊዜ በቃ ክፉዋ ነገር ብቻ ስለምትገን ነው። እና እኔ በጣም ላመሰግን ህዝቤን ኢትዮጵያውያንን በእውነት ላመሰግናቸው ላደንቃቸው እፈልጋለሁ። በዚህ አጋጣሚ።
ተክሌ በጣም አመስግኗችኋል። እኔም በጣም ነው የማመሰግነው። የቶሮንቶ፣ የካናዳ፣ የአውሮፓ ኢትዮጵያን ወገኖቻችን መጪው ዓመት አዲሱ ዓመት ነው። እኔና ተክሌ በመጨረስ ላይ እንገኛለን። ፕሮግራማችን ሌላ የምንጨምረው ነገር አለ?
Yes፣ ሌላ የምጨምረው በመጪው ቅዳሜ I believe August 23 ነው። Yes፣ August 23 ቀን በየአመቱ በስካርቦሮ Morningside picnic የሚደረገው የእስራኤል የእስራኤል picnic በጣም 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 amazing።
የኪዳነ ምሕረት ዕለት።
እዚህ ቶሮንቶ ከመጣሁ ጊዜ ጀምሮ enjoy ካደረግኳቸው picnic ኦች በጣም የሚገርም ነው። በተለይ አዲስ ለመጡ ሰዎች፣ አዲስ የመጣችሁ ኢትዮጵያውያን ሰው ማግኘት ከፈለጋችሁ፣ ሰው መተዋወቅ ከፈለጋችሁ፣ opportunity ጥሩ ለ networking ከፈለጋችሁ ይሄ picnic ነው። Picnic site number 7 ላይ ነው። Morningside Park ነው። Morningside Park በመጪው ቅዳሜ ከጠዋት ጀምሮ ለልጆች በተለይ activity ጨዋታ ከጠዋት ከ 10 o'clock ጀምሮ አለ። እስራኤል ላመሰግን እወዳለሁ። ይሄ 20ኛ ዓመቱ ነው። ከዛ በፊት ግን ኪዳነ ምህረት በ16 አርብ ነች። ነገር ግን ጾም ስለሆነ ቅዳሜ ነው የሚፈታው። ኪችነር ደብረ ሲና ኪዳነ ምህረት ቤተክርስቲያን እንደወትሮው ሁሉ በጣም ተዘጋጅተው ይጠብቋቸዋል።
በሬ አርደው።
አረ ብዙ ነገር ነው። በጣም ብዙ ነው። ጠጅ ተጥሎ ጠላው አለ። የሚገርም ጊዜ ነው እሱም ራሱ የምናሳልፈው። ቦታው site ኡ እንደነገርኳችሁ ከዚህ በፊት በጣም ቆንጆ ነው። አሁን ደግሞ ባቡር ጣቢያ እየተገነባ ነው ከጀርባ። በጣም በቀጣዮቹ 5-6 ዓመታት ደግሞ boom የሚያደርግ area ነው። ደብረ ሲና ኪዳነ ምሕረት ቤተክርስቲያን ባለፈው ሞፈር Coffee August 2 ቀን የግማሽ ቀን ትርፉን ለኪዳነ ምሕረት ቤተክርስቲያን ሰጥቷል። ሞፈር ኮፊን በዚህ አጋጣሚ ላመሰግነው እወዳለሁ። ሚልኪያስ በጣም በጣም ስራ እድል ከመፍጠሩ ባሻገር ቡናችን እያስተዋወቀ ነው፣ ኢትዮጵያችን እያስተዋወቀ ነው። ስለዚህ ደብረ ሲና ኪዳነ ምሕረት bus ticket የምትፈልጉ ሰዎች ካላችሁ ደርሶ መልስ 45 ብር ብቻ ነው። ደርሶ መልስ 45 በየአመቱ ያዘጋጃሉ። $45 is nothing። ደርሶ መልስ በጣም ቆንጆ ነው። This year እኔ ራሴ እንደውም በባስ እንደው አብሬ ከነሱ ጋር ልሂድ live እያስተላለፍኩኝ እያልኩ ነው በቲክቶክ ላይ፣ ገና አልወሰንኩኝም። Anyways ቅዳሜ ኪዳነ ምሕረት፣ ከኪዳነ ምሕረት መልስ ደግሞ ወደ picnic ጋር፣ ወደ እስራኤል picnic ጋር፣ ስካርቦሮ picnic Morningside parking፣ Morningside Park site number 7 ቁጥር ላይ ነው ቦታው። Okay፣ area ው ላይ እዛ ሄዳችሁ ባንዲራ ታያላችሁ። እዛ ጋር ሰንደቅ ዓላማ ኢትዮጵያን እንዳያመልጣችሁ። And I think
ይኸው ነው እንግዲህ ተመልካቾቻችን፣ ፕሮግራማችንን በዚሁ እናጠናቅቃለን። ተክሌን ከልብ ከልብ ለጊዜው እያመሰገንኩኝ እንደተለመደው የብርሃን ቴሌቪዥንን በድጋሚ like፣ share፣ subscribe አድርጉ። በተለይ ተክሌ ሲኖር ደግሞ more ተመልከቱ። በይበልጥ ማለት እንዴ።
Of course.
ጤና ይስጥልኝ። ሰላም ሆኑ።